እግዚአብሔር በዚህ አለ፣ ህልውናው ይሰማኛል። መገኘት ሀልዎት ይህንን ቤት በክብር
በደስታ ከመዘመር ከማመስገን በቀር እኔማ ምን ልከፍል ከቶ ምን ልናገር? የሰው እጅ የሌለበት የኔ የሚያኮራ በማመን አዳነኝ፣ አዳነኝ በጸጋው አመሰግናለሁ። ኢየሱስ ክርስቶስ የሕይወት ጌታ ነው። አምላክ በምሕረቱ ባዘጋጀው መንገድ በወንጌሉ እምነት ሰጠኝ ዳግም ልደት። በደስታ ከመዘመር ከማመስገን በቀር እኔማ ምን ልከፍል ከቶ ምን ልናገር? የሰው እጅ የሌለበት የኔ በሚያኮራ በማመን የሚገኝ ጽድቅ የመስቀሉ ሥራ።
ሃሌሉያ። መቼም ሰው ሁሉ ለውጥ ፈላጊ ነው። ለውጥ ስላችሁ አይነተኛ የሆነ ለውጥ፣ ከውስጥ ወደ ውጭ የሆነ ለውጥ፣ መለኮታዊ ለውጥ ያስፈልገናል። እና ብዙ ጊዜ ሰዎች የውጭውን ነገር በመለወጣቸው የውስጥ ነገራቸው የሚለወጥ፣ ያ ደግሞ ቋሚና ዘላቂ ለውጥ ሊመስላቸው ይችላል። አይደለም። ሀገር መለወጥ ነገራችንን አይለውጥም። የተሻለ ስራ ባገኝ ህይወቴ ይለወጣል እንላለን። አይደለም። ምንም አይነት የተሻለ ስራ የእኛን ነገር ሊለውጥ አይችልም። እውነተኛ ለውጥ ከውስጥ ነው የሚወጣው፣ ከእግዚአብሔር ነው የሚመጣው። አንዲት የሆሊውድ actress የነበረች ሴት እና እድሜዋ እየጨመረ በሚሄድበት ጊዜ የማይቀር የተፈጥሮ ሕግ ስለሆነ ፊቷ እየተሸበሸበ መልኳ እየተለወጠ ሲመጣ በመልኳ ብዙ አትራፊ ስለነበረች ከዛ በኋላ cosmetic surgery ማድረግ ነበረባት። ብዙ ነገሯ ተሰራ። ገንዘቡ ስላለ ሰው የሚችለውን ነገር በሙሉ ተደረገላትና ከዛ interview ተደረገች። "How do you feel now?" ስሏት "This surgery has transformed my life" አለች። ህይወቴን completely ነው የለወጠው አለች። እኔና እናንተ እናውቃለን። እንዲህ አይነት ለውጥ ጊዜያዊ ለውጥ ነው። እንዲህ አይነት ለውጥ ዘላቂ ለውጥ አይደለም። እውነተኛ ለውጥ ግን ሊያመጣ የሚችል እግዚአብሔር አምላክ አለን። ባለፈ ሳምንት ያየነው ይሄ ሳውል እውነተኛ ለውጥ የተለወጠ ሰው ነው። አስቀድሞ ተሳዳቢ፣ አንገላታች፣ ቤተ ክርስቲያንን አፍራሽ፣ የኢየሱስ ክርስቶስን ስም የሚጠሩትን በሙሉ ደግሞ መቃወምና ማሳደድ እንደ ትልቅ ነገር አድርጌ የሚቆጥር ሰው ነኝ ብሎ ተናገረ። ይሄ ሰውዬ ግን ገርማችኋል፣ በደማስቆ መንገድ ላይ ተለወጠ። ይሄ ነው እውነተኛ ለውጥ፣ እውነተኛ transformation። ከውስጥ የሚጠላቸው የነበረ ሰዎች መውደድ ጀመረ። ሰዎችን ለሚያንከራትትበት ጉዳይ እሱ ራሱ ተንከራታች ሆነ። መከራ ለሰዎች ለመከራ ምክንያት የሆነ የነበረው ሰው አሁን ደግሞ በጣም ከማንም ሰው በላይ በመከራ ውስጥ የሚያልፍ ሰው ሆነ። እውነተኛ ለውጥ እንዲህ አይነት ለውጥ ነው። ይህንን ለውጥ ለሰው ሊሰጥ የሚችል፣ ዛሬ ለእያንዳንዳችን ይህን ለውጥ ሊያደርግልን የሚችል የናዝሬቱ ኢየሱስ በመካከላችን አለ። እግዚአብሔር የተባረከ ይሁን። አለ ዛሬ ማለዳ ከኛ ጋር። ጆን ኒውተን የሚባል ሰው የባሪያ ንግድ፣ ባሮችን ከአፍሪካ ወደዚህ ወደ ተለያየ ሀገር በሚያመጣ መርከብ ላይ የሚሰራ ሰው ነበረ እና በ11 ዓመቱ አባቱ ሞቶበት ከዛ ምንም አይነት ሌላ ምርጫ ስላልነበረው እናቱን ለመርዳት መርከብ ውስጥ እና ያቺ መርከብ ደግሞ ባሮችን የምትነግድ መርከብ ውስጥ ገብቶ ንግድ ጀመረ ማለት ነው። መጀመሪያ እንደዛ ነው የጀመረው። እዛም ውስጥ አስቸጋሪ ሰው ነበር። ከብዙ ሰው ጋር ይጣላ ነበር። እናቱ ግን ሁል ጊዜ እንዲጸልይ ታስተምረው ነበረ። በመከራ ጊዜ እግዚአብሔርን ጥራ ትለው ነበር እና በዛ በመርከብ ንግድ ውስጥ ከአንድም ሁለት ይሄ ነው የማይባል በሞት አፋፍ ላይ የሚያደርስ ወባ ይዞት ልሞት ሲል የእናቱ ምክር ትዝ አለውና እግዚአብሔር አንተ ካለህ አድነኝ አለው። እግዚአብሔር ከሞት አዳነው። ከአንድም ሁለቴ ከሞት የዳነ ሰው ነው። መጨረሻ ላይ የባሪያ ንግድ መርከብ ላይ መስራት ብቻ ሳይሆን እሱ ራሱ የባሪያ ነጋዴ ሆነ። ገንዘብ ማምጣት ጀመረ። ይገዛል፣ ይሸጣል ሰዎችን። ግን ያ በውስጡ የነበረው የእግዚአብሔር ድምፅ አልተወውም። በመከራ ጊዜ እግዚአብሔርን ሲጠራ፣ እግዚአብሔር ሲገለጥለት ይሄ ሰው ህይወቱ ተለወጠ፣ transformed ሆነ። ከውጭ የሆነ masquerade እንደሚሉት ሳይሆን ከውስጥ የሆነ metamorphosis፣ እውነተኛ ለውጥ፣ እግዚአብሔር የሚያመጣው ለውጥ ተለወጠ። ከዛ በኋላ ሰባኪ፣ ከዛ በኋላ ዘማሪም ሆነ።
Amazing Grace የሚል ከሰማችሁ፣ "Amazing grace, how sweet the sound that saved the wretched like me. I once was lost, but now I'm found, was blind, but now I see." ክብር ለእግዚአብሔር ይሁን። እንዲህ አይነት ለውጥ ተለወጠ። ከነ ጆን ዌስሊ ጋር ሆነው ዩሮፓን ከገለባበጡት ሰዎች መካከል የባሪያ ነጋዴ የነበረ ሰው ነው። ጨካኝ የነበረ ሰው ነው። አንገላታች የነበረ ሰው ነው። ተሳዳቢ የነበረ ሰው ነው። ይሄ ሰው ግን በእግዚአብሔር ጸጋ ተለወጠ። እኛን የለወጠን ጸጋ ይሄ ጸጋ ነው። ክብር ለእግዚአብሔር ይሁን። ሰው ከተለወጠ በኋላ ግን ለተለወጠበት ነገር መኖር እንዳለበት ሁላችንም እርግጠኞች ዛሬ እንድንሆን እፈልጋለሁ። ሳኦልን ባለፈ ሳምንት የት ነው የተውነው? በደማስቆ መንገድ ላይ ወደቀ። ከፀሐይ ብርሃን የሚበልጥ ታላቅ ነጸብራቅ በሱ ላይ የእግዚአብሔር ክብር በራበት። መሬት ላይ ወድቆ ዓይኑ ታወረ። ሳኦል ሳኦል ስለምን ታሳድደኛለህ የሚል ድምፅ ሰማ። አሳድጄ እንደሆነ አንተ ማነህ ብሎ ጠየቀ። እኔ አንተ የምታሳድደው ኢየሱስ ክርስቶስ ነኝ አለው። አሁን ምን ላድርግ ነው ያለው። የዳነው ስራ ስላለ ነው። ከዳን በኋላ ዝም ብለን ለመኖር አይደለም የዳነው። ዓለም ከመፈጠሩ በፊት እግዚአብሔር በክርስቶስ ኢየሱስ መልካሙን ስራ እንድንሰራ የመልካም ስራ ባለቤት አድርጎናል። እና አሁን አንድ ነገር ገብቶኛል፣ ምን ላድርግ አለው። ወደ ከተማ ሂድ እና በዛ በደማስቆ ከተማ ቅን የሚባል መንገድ አለ። ልክ እንደ ኮልፋክስ መንገድ ማለት ነው። እና ብዙ ቤቶች ስላልነበሩ እዛ ቤት ይሁዳ የሚባል ሰው ቤት አለ። እዛ ገብተህ ቆይ፣ ሰው ልክልሃለሁ እና ማድረግ ያለብህን ያ ሰው ይነግርሃል ተባለ። እሺ ብሎ እንደምንም ተንገዳግዶ ለእሱ ዘበኛ የሆኑ ሰዎች ያንን ብርቱ የነበረ ሰው እጁን ይዘው ወደ ከተማ አስገቡት። ይጠብቁት የነበሩ ሰዎች በሙሉ አፈሩ። ወደዛ ገብቶ ለ3 ቀን ያደርግ የነበረው ነገር ምን ነበረ? ይጸልያል። በቃ ይጸልያል። ሕፃን ልጅ ከእናቱ ማህፀን ሲወጣ የመጀመሪያ reaction ኑ ምንድን ነው? ማልቀስ ነው። ሕፃን አለቀሰ ማለት ሕይወት አለ ማለት ነው። እግዚአብሔር የተባረከ ይሁን። እኔና እናንተ ስንለወጥ ጸሎት እንደው አለ አይደለም ከዘመን በኋላ የሚመጣ ነገር ሳይሆን ገና የጌታ ስንሆን ምስጋና ይበዛልናል። ክብር ለእግዚአብሔር ይሁን እና እሱ ይጸልያል። ዛሬ የምናየው የእግዚአብሔር ቃል እሱን እዛ የላከው ያ የእግዚአብሔር መንፈስ ቅዱስ አሁን ሐናንያ የሚባል ደቀ መዝሙር ደግሞ ያናግረዋል። ሐናንያን ያናግረዋል። ቁጥር 10 ላይ የምናየው እሱን ነው። በደማስቆ ሐናንያ የሚሉት አንድ ደቀ መዝሙር እና እዚህ ላይ ትንሽ ጊዜ ብወስድ ደስ ይለኛል። አንድ ሐዋርያ አይደለም፣ አንድ ዲያቆን አይደለም። እግዚአብሔር መንፈስ ቅዱስ ሲሰራ በሐዋርያት እየሰራ እየሆነ አይተናል። እግዚአብሔር በዲያቆኑ በእስጢፋኖስ ሲሰራ አይተናል። እግዚአብሔር በዲያቆኑ በፊልጶስ ሰርቶ ሰማርያን ሲገለባብጥ አይተናል። እግዚአብሔር ባዳናቸው ሰዎች ይሰራል። አሁን ግን ሐዋርያ አይደለ፣ አሁን ግን ዲያቆን አይደለ፣ አሁን ግን የቤተ ክርስቲያን ሽማግሌ ላይሆን ለሚችል ለአንድ ደቀ መዝሙር ለሐናንያ እግዚአብሔር ይናገራል። እኔ ደቀ መዝሙር ነኝ፣ እያንዳንዳችን ደቀ መዛሙርቱ ነን። እግዚአብሔር ይናገረናል። ክብር ለእግዚአብሔር ይሁን። እውነቴን ነው የምላችሁ፣ እንደው ባልቀጥልና እዚህ ላይ እንኳን ባቆም የእግዚአብሔርን ስራ ልንሰራ የተጠራነው ዳግም የተወለድን ሁላችንም ነን እንጂ የሆኑ የተወሰኑ ሰዎች ብቻ አይደሉም። ይሄ ሐናንያ በኋላ ወደ ሳኦል መጣና ምንድን ነው ያደረገው? ሲጸልይለት ዓይኑ ላይ የነበረው ቅርፊት ወደቀ። እግዚአብሔር ለእሱ ያለውን ሐሳብ ነገረው። ከዚህ የበለጠ ministry የለም። እግዚአብሔር ይህንን ministry፣ ይህንን ዓለምን በሙሉ በወንጌል የሚያጥለቀልቀውን ሐዋርያ አደራ የሰጠው ለደቀ መዝሙር ነው። እና ይሄ ሐናንያ ደቀ መዝሙር ነው። Title ያለው ሰው አይደለም። ከሆነ እኔም ነኝ፣ ከሆነ አንቺም ነሽ፣ ከሆነ አንተም ደግሞ ነህ። ሁላችንንም ዛሬ እንደ ሐናንያ እግዚአብሔር ሊናገረን ይፈልጋል ትልቅ ስራ ለማድረግ። እና ይሄ ሰው ደቀ መዝሙር ነው። እንዲያውም ከዛ በፊት አናውቀውም፣ አሁን ነው የምናውቀው። ከዚህ በኋላም ደግሞ ባይገርማችሁ አናውቅም። በታሪክ መካከል ግን እግዚአብሔር በሚያስገርም ሁኔታ ይሄ የጌታውን ድምፅ የሚሰማውን ሰው አንድ ጊዜ ተገናኘው። ወሳኝ የሆነ ስራ በሱ ህይወት ተደረገ። ከዛ በኋላ ሐናንያ picture ኡ ውስጥ የለም። ሳኦል ይቀጥላል። ጳውሎስ መጽሐፍ ይጽፋል፣ ስለ ክርስቶስ ይሰብካል፣ መከራን ይቀበላል፣ ይሰደዳል፣ አብያተ ክርስቲያናትን ይተክላል፣ ሽማግሌዎችን ይሾማል፣ የእግዚአብሔርን ስራ ይገልጣል። ሐናንያን ግን አናውቀውም። እግዚአብሔር ይህንን ስውር የሆነውን ሰው አንስቶ ሲጠቀምበት እንመለከታለን። ስለ ሐናንያ ምንም ነገር የምናውቀው ነገር የለም። ግን ሳኦል ራሱ በሐዋርያት ሥራ ምዕራፍ 22 ቁጥር 12 ላይ እንደው ትንሽ ነገር አንድ ነገር ይነግረናል። አይሁድ ሁሉ የመሰከሩለት እንደ ሕጉም በጸሎት የተጋ ሐናንያ የሚሉት ሰው ነበር ይላል። እግዚአብሔር የተባረከ ይሁን። እስቲ አንድ ላይ አሜን በሉ። እንግዳውስ ደቀ መዝሙር ስም ብቻ ሳይሆን እንግዲህ ወደ እግዚአብሔር ሐሳብ ለመግባት ስንፈልግ ሐናንያ ያደርግ የነበረው የጸሎት ሰው ነው። እግዚአብሔር በደማስቆ ከተማ እንዲመለክ፣ የእግዚአብሔር ወንጌል በደማስቆ ከተማ እንዲነገር፣ የእግዚአብሔር ሐሳብ ወደ ደማስቆ ከተማ እንዲመጣ ቤቱ ሆኖ የሚጸልይ ሰው ነው። ያለውን ነገር በሙሉ የሚያውቅ ሰው ነው። እና ወደዛ ሰው ነው የጌታ ድምፅ የመጣው። ሁለተኛ የጌታን ድምፅ ለይቶ የሚሰማ ሰው ነው። እየጸለየ እያለ መቼም ጸሎት ቦታ ነው ብዙ ነገር የሚመጣው። የማንጸልይ ሰዎች ቀረብን። አለመጸለይ ማለት አለመዳንንም ይጠቁማል። የዳነ ሰው ይጸልያል። ሳኦል በመጀመሪያ የታወቀው በስብከቱም አይደለም፣ ይጸልያል ነው የተባለው። ጸሎቱ ነው ስብከት የሚያመጣው። ጸሎቱ ነው ዝማሬ የሚያመጣው። ጸሎት ነው ወደ እግዚአብሔር ሐሳብና አጀንዳ የሚያስገባን። ሰው ሳይጸልይም ይኖራል ማለት ሳይተነፍስ ይኖራል ማለት ነው። በእውነት እግዚአብሔር ይርዳን። አሜን። ለጸሎት መለመን የለብንም። ለጸሎት መለመን የለብንም። ሲጸልይ ግን የጌታ ድምፅ ወደ እሱ መጣና ምን አለው? ተነሳ። በራእይ ወደ እሱ መጥቶ ተነሳ፣ ወደ ደማስቆ ከተማ ሂድ፣ ቅን በምትባል መንገድ ላይ ይሁዳ የሚባል ሰው ቤት ታገኛለህ። በዚያ ምንድን ነው የምታገኘው? ሳኦል የሚባል ሰው በዛ ይጠብቅሃል። መጠበቅ ብቻ ደግሞ አይደለም። ሳኦል ደግሞ በነዛ 3ቱ ቀናት ይጸልያል። የጌታ ራእይ ደግሞ ወደ ሳኦል መጣና ሐናንያ የሚባል ሰው ወደ አንተ ይመጣል፣ አንተ ልታደርግ የሚገባኝ ይነግርሃል አለው። ወደ ሐናንያ መጣና ደግሞ ይጠብቅሃል ነግሬዋለሁ አለው። So natural የእግዚአብሔር ሰው ነው። የእግዚአብሔርን ድምፅ ይሰማል። ክብር ለእግዚአብሔር ይሁን። ስለዚህ እርግጠኛ ነው ሳኦል ጌታ እንደተገናኘው እንደተናገረው። ሐናንያም ደግሞ በጸሎት ሆነው የምናገረው ድምፅ አንተ ማነህ እንኳን አላለውም። አንተ ማነህ አላለውም። ሳኦል ስለማያውቀው አንተ ማነህ አለው። ሐናንያ ግን ኢየሱስ ክርስቶስ እንደተገለጠለትና ከሱ ድምፅ መልእክት እንደመጣለት ምንም ጥያቄ አልነበረውም። በእውነት እንድንሰማው ጌታ ይርዳን። እኛ ማንሰማ ከሆነ ሌሎች ሰዎች ይነግሩናል። እኛ ማንሰማ ከሆነ ትክክለኛ የሆነውና ያልሆነውን መለየት አንችልም። ሰው ሁሉ እጃችንን ይዞ ወደ ፈለገው ሊመራን ይችላል። ነገር ግን በጎቼ ድምፄን ይሰማሉ፣ ደግሞም ይከተሉኝማል። እረኛ አይደለም ሙያተኛ ግን ወደ እነሱ ስመጣ አይከተሉትም። ዛሬ በእውነት የሐናንያ መንፈስ ያግኘን። አሜን። ሐናንያ ከጌታ ሰማ። ግን ሐናንያ እንደዚህ ነው ያለው፣ ጌታ ሆይ ስለዚህ ሰውዬ እኮ አታውቅም። የሰማችሁትን ሁሉ ለጌታ አትንገሩት፣ ወይም ደግሞ አታስረዱት። አንተ አታውቅም የእሷን ነገር፣ አንተ አታውቅም የእሱን ነገር የምናቸው ብዙ ነገሮች አሉ። ሐናንያ ለጌታ ምንድን ነው ያለው? አረ ስለዚህ ሰውዬ አንተ እኮ አታውቅም፣ ምን እንዳደረገ አንተ አታውቅም። በኢየሩሳሌም በቅዱሳን ላይ ስንት ክፉ ነገሮችን አድርጓል። እዛ ያለውን አጠናቆ ደግሞ ከሊቀ ካህናት የስልጣን ደብዳቤ ወስዶ ወደ እኛ እየመጣ እኮ ነው ያለው። አያችሁ፣ የት እየሄደ ነው? ወደ እኛ እየመጣ ነው። ጌታ ደግሞ ምንድን ነው ያለው? አቁሞታል። አይመጣም። ክብር ለእግዚአብሔር ይሁን። ይመጣላቸው ይሆናል እንጂ ካሁን በኋላ አይመጣባቸውም። ቁጭ ብለን አሁን ስጋት ውስጥ ያለን ሰዎች ልንገራችሁ፣ አይመጣባችሁም ክፉ ነገር። ሃሌሉያ። ይሄ ሊመጣብኝ ነው፣ ያ ሊመጣብኝ ነው፣ ያ ሊመጣብኝ ነው የምንለው ብዙ ነገሮች አሉ። ለጌታ የምናስረዳው ይሄንንስ እንዴት ነው የማደርገው? ያንንም አይተሃል፣ ያም እየመጣ ነው። No፣ አይመጣም። ክብር ለእግዚአብሔር ይሁን። ሃሌሉያ። አይመጣም። እኔ ከልክየዋለሁ። ሃሌሉያ። እኔ ለውጬዋለሁ። ከእናንተ ጋር ተዳብሎ የእግዚአብሔርን ስራ ይሰራል። አብራችሁ ትሮጣላችሁ እንጂ በፍጹም ይሄንን ያለ ሐናንያ ግን ያለው ይሄንን ነው። በዚህ ስምህን የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን እኮ ያለው ሰው ነው። እንዴት ነው ወደዛ ሂድ የምትለኝ? ጌታም እንዳለው ታውቃላችሁ። እሱ አሁን ይጸልያል አለው። ጸሎቱ ለምን እንዳስፈለገው ሁለት ምክንያት ልንገራችሁ። አንደኛ እውነት ነው፣ እየጸለየ ስለሆነ ይጸልያል ተባለ። ሁለተኛ የሚጸልይ ሰው ደግሞ ክፉ አያደርግም።
ጸሎት ከክፋት ይለየናል። ክብር ለእግዚአብሔር ይሁን። ሰውየው ይጸልያል። አንተ የምትለው ሌላ፣ ሰውየው እኮ ጸሎት ላይ ነው ያለው። እግዚአብሔር የተባረከ ይሁን። አሜን። እና ሰውየው ይጸልያል። ይልቁንም አለው ጌታ በአሕዛብና በነገስታት በእስራኤል ልጆች ፊት ስሜን እንዲሸከም ለእኔ የተመረጠ ዕቃ ነው። የኛ ጌታ ለእኔ የተመረጠ ዕቃ ነው። ሐዋርያው ጳውሎስ ይገርማችሁ serious ነው። ይሄንን ሐናንያ ነገረው። ጌታ እንደዚህ ብሎኛል፣ አንተ የተመረጥክ ዕቃ ነህ፣ ለጌታ የምትጠቅም የተመረጥክ ዕቃ ነህ ብሎኛል ብሎ ስለነገረው ሐዋርያው ጳውሎስ ስንት ጊዜ ይሄንን የተመረጠ ዕቃ ምሳሌ እንደተጠቀመ አትጠይቁም። ክብር ለእግዚአብሔር ይሁን። ማንም ራሱን ከአመፃ ቢያነጻ ለእግዚአብሔር የተመረጠ የክብር ዕቃ ይሆናል ብሎ ተናገረ። እግዚአብሔር ይመስገን። የት ነው ይሄ revelation ያገኘው? ከሐናንያ ነው ያገኘው። ስለዚህ የመጀመሪያ አሁን አብረን እያየን ያለነው ነገር የኢየሱስ ክርስቶስና የሐናንያን ጥያቄና መልስ። ሐናንያ ለዚህ mission ለመሄድ ማድረግ ያለበት ነገር መታዘዝ ብቻ ነው። ነገሩ ከአእምሮ በላይ ነው። ሳኦል እንዴት ተለውጦ ሐዋርያ ሊሆን ይችላል? ሳኦል እንዴት ለእግዚአብሔር የሚጠቅም ዕቃ ሊሆን ይችላል? ጌታ ግን እኔ መርጬዋለሁ፣ ዝም ብለህ ታዘዝ ነው። ደቀ መዝሙር ይታዘዛል። ክብር ለእግዚአብሔር ይሁን። እሺ ብሎ ባይገርማችሁ ትላንት ጠላት የነበረውን፣ ትላንት ሲያስጨንቀው ወደ ነበረው ሰው ቤት ሲሄድ እንመለከታለን። ሁለተኛ ሐናንያና ሳኦልን እንመለከታለን። አሁን ሐናንያና ኢየሱስን አይተናል። ሐናንያና ሳኦል ደግሞ ወደዛ ቤት ገባና ሳኦል እንደዚህ ማለት ሐናንያ እንዲህ አለው፣ እጁንም ጫነበት። እጅ መጫን ለደቀ መዝሙር ነው። እግዚአብሔር የተባረከ ይሁን። ፓስተር እገሌ ራስ ምታት አሞታል፣ ናና ጸልይ። ፓስተር እገሌ ጭንቀት ይሰማዋል፣ ናና ጸልይ። ፓስተር እገሌ እንዲህ አይነት ችግር አለው፣ ጸልይ ነው። ደቀ መዛሙርት ነን፣ እጅ ጭነን ሃሌሉያ። ኧረ እግዚአብሔር የተባረከ ይሁን። ምክንያቱም በሁላችንም የእግዚአብሔር ስራ ስለሚሰራ ማለት ነው። ይሄ ደቀ መዝሙር መጥቶ እጁን ጫነበትና እንደዚህ አለው፣ ወንድሜ ሳኦል ሆይ፣ ወንድሜ፣ ጠላቴ አይደለም፣ እንደ ነገሩም አይደለም፣ ወንድሜ ነህ። እግዚአብሔር የተባረከ ይሁን። በመንገድ የታየ እሱ ኢየሱስ ነው። ደግሞ ታይና መንፈስ ቅዱስን እንድትሞላ አሁን የላከኝ እሱ ነው ብሎ ሲጭንበት ቅርፊት ከዓይኑ ላይ ወደቀ። እግዚአብሔር የተባረከ ይሁን። ምንድን ነው ይሄ ቅርፊት? ክርስቶስን እንዳያይ የሸፈነበት ቅርፊት፣ የሃይማኖት ቅርፊት፣ revelation የሌለበት ቅርፊት። ያ ቅርፊት ከዓይኑ ላይ ወደቀ። ወዲያውኑም ተነስቶ በላ። ከዛ በኋላም ደግሞ በረታ ይላል። ምግብም እኮ የሚጣፍጠው ከጸሎት በኋላ ሲበላ ነው። እስቲ ጹሙና ጸልዩና ብሉት። በእውነት እንደው ሞክሩት፣ እንዴት ደስ ይላል! በእውነት እንዴት ደስ ይላል! በላይ በላይ ማጨቅ ደግሞ እንዴት ያስጠላል። ከዛ ከበላም በኋላ ግልቱስ አሁን ምን ያደርግልኛል? እግዚአብሔር የጸሎት environment ይስጠን። በእውነት ቤተ ክርስቲያን አርጉ ብላ ሳይሆን ሁላችንም በራሳችን ላይ declare እያደረግን ሃሌሉያ ስጋችንን እየጎሸምን። ከዛ በኋላ ሳውል የሚበላው ምግብ በጣም ጣፋጭ ምግብ ነው። ከዛ በኋላ በላ፣ በረታ ይላል። ሶስተኛ የጳውሎስና የአማኞችን ታሪክ ተመልከቱ። ጳውሎስ ከዚህ በኋላ ብዙ ጉዞ ነው ያደረገው። አሁን ብዙ ነገር መናገር አልችልም። መጀመሪያ ደማስቆ ነው ጌታ የተገናኘው። ደማስቆ ጥቂት ጊዜ ከኖረ በኋላ ከዛ በኋላ የጌታ መንፈስ ወደ አረብ ምድረ በዳ ነው የወሰደው ለ3 ዓመት። ለምን 3 ዓመት? ሐዋርያ ሊሆን አይደል? ሐዋርያቶች ከጌታ ጋር 3 ዓመት ነበሩ። እሱ absent ነበር፣ ጨዋታ ውስጥ አልነበረም። ስለዚህ አሁን ጌታ ወደ ምድረ በዳ ወስዶ 3 ዓመት training ኡን እንደ ሌሎቹ መጨረስ አለበት ከጌታ ጋር። ይህንን ከጌታ ተቀብያለሁና ይላል። የት? በአረብ ምድረ በዳ። ከዛ በኋላ እንደገና ወደ ደማስቆ ተመለሰ። ከዛ በኋላ ወደ ኢየሩሳሌም ሩጫ ትክክል ነው ብሎ ዋኖች ለሆኑት ራሱን ለማስታወቅ ሄደ። አምስተኛ ደግሞ ወደ ተርሰስ እንደተመለሰ የእግዚአብሔር ቃል ይናገራል። አሁን የመጀመሪያ የትም ሳይሄድ እዛው ወደ ዳነበት ከተማ ሄድና ቁጥር 20 ላይ 19 ላይ ደማስቆ ካሉት ደቀ መዛሙርት ጋር ጥቂት ኖረ ይላል። ኦ ሃሌሉያ! ምን አይነት ኑሮ! የፍቅር ኑሮ፣ የሰላም ኑሮ፣ የይቅርታ ኑሮ፣ ያሳዘንኳችሁን፣ የበደልኳችሁን፣ ባለማወቅ ያደረግኩትን ነገር በሙሉ ይቅር በሉኝ ብሎ የፍቅር ኑሮ ነው አብሯቸው የኖረው። እግዚአብሔር የተባረከ ይሁን። ይህንን እግዚአብሔር በዚህ ከተማ ያሳየናል። ሃሌሉያ!
ያ አሸባሪ የነበረው፣ ያ አስደንጋጭ የነበረው፣ ያ አስፈሪ የነበረው ሰው በደማስቆ ከነሱ ጋር ኖረ። ጥቂት ጊዜ ነው የኖረው። ከዛ በኋላ ወደ አረብ ነው የሄደው። ግን እዛ በነበረበት ጊዜ ወዲያውኑ ስለ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ ሰበከ። እሱ ሲሰብክ የሚሰሙት በደማስቆ ያሉት በሙሉ ወይ ጉድ አሉ። የሰሙት እየተገረሙ ይሄ በኢየሩሳሌም ይህንን ስም የሚጠሩትን ሰዎች በሙሉ ያጠፋ የነበረ ሰውዬ አይደለም ወይ? አሁን ምን እንዲለወጠው እያሉ ይደነቁ ነበረ። እሱም ደግሞ እስኪገረሙ ድረስ የጌታን ጌትነት እየገለጠ ይናገር ነበር። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ይህ ሰው በአሕዛብ በነገስታት በእስራኤል ልጆች ፊት ስሜን ይሸከማል ተብሎ ስለተነገረው የአንተ mission statement ይሄ ነው ብሎ የነገረው ሐናንያ ነው። እግዚአብሔር የተባረከ ይሁን። አሜን። ማን ያውቃል በአንተ ምክንያት የሚሆነውን ነገር? ማን ያውቃል በአንቺ ምክንያት የሆነውን ነገር? ፊልጶስን የጌታ መንፈስ እንደዚህ ያለው፣ ወደ ኢትዮጵያ ሰረገላ ስመጣ ከሩቅ ነበረ ሰረገላውን ያየው መጀመሪያ። ከዛ የጌታ መንፈስ ጠጋ በል አለው። ጠጋ በል፣ ተራርቀ መኖር አትችልም። ጠጋ በል። ከዛ በኋላ ወደ ሰረገላው እሱ ጠጋ ስል ሰረገላው ላይ ያለ ሰውዬ ደግሞ ምን አለ? ተሳፈር አለው። በቃ ተሳፈር። ምን ጠጋ አስደረገ? ዝም ብለህ ግባበት። እግዚአብሔር የተባረከ ይሁን። ሁለቱ አብረው ሆነው መጽሐፍ እያስተማረ መንገድ አብረው ይሄዱ ነበር። ዛሬ ሰዎችን እንደው at arm length የያዝን ሰዎች ከይቅርታ ጋር አበሻን ከዚህ በላይ ማቅረብ አደጋ ነው ያላችሁ በሙሉ የእግዚአብሔር መንፈስ ጠጋ በሉ ነው የሚለን። አሜን። ጠጋ በይ፣ አስጠጊ። ሃሌሉያ። አስጠጉ ያንን ሰው። እግዚአብሔር በእኛ ትልቅ ነገር ሊያደርግ ወስኗል። እግዚአብሔር ይመስገን። አምስት የለውጥ ምልክቶችን ልናገርና ጨርሳለሁ። አንደኛ፣ እውነተኛ ለውጥ የሚጀምረው ኢየሱስ ክርስቶስን በማመን ነው። አቤት አቤት አቤት! ብዙ ለውጦች፣ ብዙ ሃይማኖቶች ስለ ለውጥ ይናገራሉ። ብዙ የስፖርት ተቋማት ስለ ለውጥ ይናገራሉ። Madison Square cosmetic products በመሸጥ ስለ ለውጥ ያወራሉ። የሰው ሕይወት ለመለወጥ ይፈልጋሉ። የሰው ሕይወት የሚለውጠው ግን ኢየሱስ ክርስቶስ ነው። እግዚአብሔር የተባረከ ይሁን። ሳኦል ስለምን ታሳድደኛለህ ነው ያለው። ማነህ አንተ? እኔ ኢየሱስ ክርስቶስ ነኝ። ሳኦልን የለወጠው ኢየሱስ ክርስቶስ ነው። አያችሁ፣ ኢየሱስ የሌለበት ሕይወት ለውጥ ሊኖረው አይችልም። ለውጥ የምንለው ትምህርት ከሆነ ይቻል ይሆናል። ለውጥ ግን ከትምህርት በላይ ነው። ለውጥ ግን ከተለያዩ ነገሮች በላይ ነው። ከ physical fitness በላይ ነው። እኔ የምናገረው ለውጥ ወገኖቼ ከውስጥ ወደ ውጭ የሆነ ለውጥ ነው። ይሄ ሊሆን የሚችለው በኢየሱስ ክርስቶስ ነው። አረ ክብር ለጌታ ይሁን። ኢየሱስ ነው ሰው የሚለውጠው። ሁለተኛ፣ እውነተኛ ለውጥ ይገርማችኋል፣ የጸሎት ህይወት አለበት። የጸሎት ህይወት አለበት። እኔ አልጸልይም ግን ክርስቲያን ነኝ የሚል ሰው ያው ተቻችለን ስለምንኖር እሺ ሰምቻለሁ ነው የምንለው እንጂ እኔ አላለቅስም ግን ተወልጃለሁ እንደሚል ሕፃን አድርጋችሁ ቁጠሩ። አስደንጋጭ ነው። ተወልዶ ዝም የሚል ሕፃን፣ ያላለ ሕፃን፣ አንድም ያልጮኸ ሕፃን አስደንጋጭ ነው። ተወልጃለሁ ላለማልቀሴን አትጠብቁ ማለት አይችልም። ለምንድን ነው ያ ሕፃን የሚያለቅሰው ብትሉ ከእናቱ የሚፈልገው ነገር ስላለ ነው። እኛ ለምንድን ነው የምንጸልየው? ከአባታችን የምንፈልገው ነገር ስላለ ነው። ሳኦል ወዲያውኑ ያደረገው ነገር ይጸልያል። ሰውየው 3 ቀን ዘግቶ ይጸልያል። የእግዚአብሔር ፍቅር ያሸነፈው ሰው ነው ሳኦል። እግዚአብሔር የተባረከ ይሁን። ባለፈ እሁድ እንደጀመርኩላችሁ ይሄ ፍቅር አሸንፎት በነዛ 3 ቀናት ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣው ቃል ተብሎ እንደተጻፈ ቃሉን ሲበላ፣ የእግዚአብሔር ብርሃን ሲበራለት፣ መንፈሱ በሱ ላይ ሲመጣ፣ ምሕረት ሲበዛለት፣ ቸርነቱ ሲገርመው ምን እንዳለ ታውቃላችሁ? አንደኛ ቆሮንቶስ ምዕራፍ 16 ቁጥር 22 ላይ ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁናል። እንዴት አወቅ? በነዛ 3 ቀናት አልበላሁም ግን በልቻለሁ የእግዚአብሔርን ፍቅር፣ አልጠጣሁም ግን ጠጥቻለሁ የእግዚአብሔርን መንፈስ። ከዚህ ውጪ መኖር ማለት እርግማን ማለት ነው ያለው። ሰውየው ይጸልያል። እግዚአብሔር የተባረከ ይሁን። ጸሎቱ ደግሞ እንደ ድሮ እንደ ፈሪሳውያን ሳይሆን ቅድም እንደጀመርነው አባ አባ ብለን ወደ የምንጮህበት የልጅነት መንፈስ ተሰጥቶናል። እግዚአብሔር የተባረከ ይሁን። እንጠራዋለን፣ እግዚአብሔር ይሰማናል። ከተማው ያልተለወጠው አንዱ የሚጸልዩ ሰዎች ባለመኖራቸው ነው። እና ወገኖቼ ወደየድንኳናችን እንግባ፣ ወደየእልፍኛችን እንግባ። ሶስተኛ፣ እውነተኛ የሆነ ለውጥ ውስጥ መታዘዝ አለ። መታዘዝ አለ። ጌታ ይናገረናል፣ እያንዳንዳችን ይናገረናል።
ሊልከን ይፈልጋል። ምናልባት እንደ ሳኦል ነፍስ ገዳይ አይደሉ ብዙ ሰዎች ሊኖሩ ይችላሉ። ጌታ የሚልከን እሱ ለክርስትና የራቀ ሰው ነው፣ እሷ እንደዛ ናት፣ እሱ እንደዛ አይነት ሃይማኖት ነው እያልን፣ አያችሁ፣ ጌታ እኔ ግን እየላኩ ነው እያለን ያለድንባቸው ብዙ ቦታዎች አሉ። ሐናንያ ግን ትክክለኛ ለውጥ የተለወጠ ሰው ስለሆነ ታዘዘ። ከዛ በኋላ ሳኦል ደግሞ ከተለወጠ በኋላ ምን አደርግ ዘንድ ትፈልጋለህ ካለ በኋላ፣ ከተነገረው በኋላ ያንን ህይወት ነው የኖረው። ሁለተኛ ያንን ለጌታ የሰጠውን ህይወት መልሶ አልወሰደም። በዛው ነው የጨረሰው። እግዚአብሔር የተባረከ ይሁን። ቤተ ክርስቲያን በሱም ምክንያት መከራ ትቀበል ነበረ። ሐዋርያው ጳውሎስ በጣም ብዙ መከራ በህይወቱ ሲያልፉ እኔ ስለ መከራ ግድ አይለኝም፣ ዕለት ዕለት ግን ግድ የሚለኝ የአብያተ ክርስቲያናት ጉዳይ ነው። እግዚአብሔር የተባረከ ይሁን። አንደኛ እውነተኛ ለውጥ በኢየሱስ ክርስቶስ ስም በማመን ነው የሚጀምረው። ሁለተኛ እውነተኛ ለውጥ የጸሎት ህይወት አለበት። ማይጸልይ ክርስቲያን ለውጡ ላይ ጥያቄ ምልክት አድርጉ። ማይጸልይ። ሶስተኛ መታዘዝ አለበት። እንደ ፈርዖን፣ ፈርዖን ይገርማችኋል፣ ቅጣት ስበዛበት ምንድን ነው የሚለው? ልቀቅ ተብሎ ጋጉንቸር ዝንብ ስበዛበት ምን ይላል? እሺ እለቃለሁ ይላል። እሺ እለቃለሁ፣ በቃ ይለቃቸዋል። አሁን ጉዞ ሲጀምሩ ምን ያደርጋል? እንደገና ደግሞ ይይዛል። እንደዛ እናደርጋለን፣ አናደርግም፣ እናደርጋለን፣ ደግሞም አናደርግም የሚል ህይወት አያስፈልግም። በእውነት ጌታ የተናገረን ነገር እንድናደርግ እግዚአብሔር ጸጋውን ያብዛልን። አራተኛ እውነተኛ ለውጥ ግንኙነትን ይለውጣል። Relationship ይለውጣል። ሰው ከተለወጠ በኋላ relationship ኡ ይለወጣል። ምን አለው? ሐናንያ መጣና ወንድሜ ነው ያለው። ወንድሜ፣ my brother። ክብር ለእግዚአብሔር ይሁን። ልቀየሜ አልችልም። ይቅር ላለ ማለት አልችልም። ህይወቴ ተለውጧል። ሃሌሉያ። ወንድምህ ነህ። ከዚህ ጊዜ ጀምሮ አንተ ወንድምህ ነህ። እግዚአብሔር የተባረከ ይሁን። ይሄ ቀላል ነገር አይደለም። እግዚአብሔር በእውነት ህይወታችንን ይለውጥ። አሜን። ህይወት ተለውጦ ግንኙነት ሳይለወጥ ሲቀር ትልቅ ጥያቄ ነው። ያለመታዘዝ ችግር ነው ይሄ። ግንኙነቱ ደግሞ በሐናንያና በሳኦል መካከል ብቻ አይደለም። በሳኦልና በቤተ ክርስቲያን መካከል ግንኙነት፣ በደማስቆ ባሉት ሁሉ ዙሪያ ግንኙነት ተለወጠ። አብሯቸው ኖረ ነው። እግዚአብሔር የተባረከ ይሁን። ሳኦል ቤት ውስጥ አለ ብሎ እንቅልፍ የሚያጣ ሰው የለም። እንኳን እንዳውም አለ ብሎ ይተኛሉ። እግዚአብሔር የተባረከ ይሁን። አምስተኛና የመጨረሻው ግን ይሄ ለውጥ መልእክታችንን ይለውጣል፣ አነጋገራችንን ይለውጣል። ሳውል ከዛ በኋላ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ገልጦ መስበክ ጀመረ ይላል። እግዚአብሔር ይመስገን። መልእክታቸው አንድ። ሃሌሉያ። ድሮ የምናገረው ኢየሱስ ክርስቶስ አልሞተም ይል የነበረው፣ እነዚህ ውሸታሞች ናቸው ሐዋርያትን ይል የነበረው፣ አሁን ምን ማለት ጀመረ? ኢየሱስ ተነስቷል። የትንሣኤው መስካሪ ነው የሆነው። ለዚህ ወንጌል ነው የሞተው። እግዚአብሔር የተባረከ ይሁን። መልእክት ይለወጣል። አሜን። ኢየሱስ ክርስቶስ እውነተኛ ለውጥ ወደ ሕይወታችን የሚያመጣው አንዱ እሱም በማመን ነው። ሁለት በጸሎት ነው። ሶስት በመታዘዝ ነው። አራተኛ የግንኙነት ለውጥ በማምጣት ነው። አምስተኛ ደግሞ message ይሰጠናል። እግዚአብሔር ይመስገን። ከዛ በኋላ ሐዋርያው ጳውሎስ ይገርማችኋል፣ ከደማስቆ የጀመረ ችግር ወደ አረብ ሀገር ሄዶ ሲመለስ ኢየሱስን አብዝቶ ሲናገር በደማስቆ ያሉት አይሁዶች ሊገሉት ሲፈልጉ እዛ ያሉት ደቀ መዛሙርት ደግሞ ከፍቅራቸው የተነሳ በቅርንጫት አድርገው በአጥር ላይ አወረዱት። ከዛ ጊዜ ጀምሮ መልእክቱ ኢየሱስ ክርስቶስ ነው። እግዚአብሔር የተባረከ ይሁን። ወንድሞች እህቶች ሆይ በዚህ ጨርሳለሁ። ጌታ ይፈልገናል። ከጠቀምኩ፣ በእኔ ላይ ልትሰራ ከፈለግ welcome ወደ ቤትህ፣ ግን ደግሞ ቤቱን አጽድተን።
እግዚአብሔር በዚህ አለ፣ ህልውና